እሺ፣ ዛሬ ሁለተኛ ሳምንታችን የሆነውን የጀመርነውን እግዚአብሔርን ሐሳብ እንደገና እንቀጥላለን። ግን ከዛሬው ሐሳቤ በፊት ሳምንት በአንድ ሐሳብ ላይ ይበልጥ ተነጋግረን ነበር። እግዚአብሔር በመንፈስ ስላሰመረው ሕያው መስመር፣ ያም መስመር እንደ እግዚአብሔር ሐሳብና ፈቃድ በምንም አይነት ሳይዛነፍ ፈቃዱን እየፈጸመ እስከ ግብ ድረስ እንደሚጓዝ አይተን ነበር። ግን በዛ መስመር እግዚአብሔር የተናገረው ወይም ደግሞ በእግዚአብሔር ልብ ያለውና ፍጥረት ተፈጥሮ ባየንበት በተገዛበትም ከንቱነት ልዩነት ያለን እንደሚመስል አይተን ነበር። ምክንያቱም ፍጥረት የተበላሸ ነው የሚመስለው። በመበስበስ ባርነት ሲኖር ፍጥረት የተበላሸ ይመስላል። ግን ያለ እግዚአብሔር እውቀት አይደለም። እግዚአብሔር በሚያውቀውና በሚፈቅደው እውቀት ያ ነገር በፍጥረት ላይ ሆኗል። ፍጥረት እንደሚዋጀውም እግዚአብሔር ያውቅ ነበር። ስለዚህ መስመሩ የተሳሳተ አይደለም። ትክክለኛ የእግዚአብሔር ሐሳብ ነው በዛ ሁኔታ ሄደው። ስለዚህ ፍጥረት የተዛባ ይምሰል እንጂ በእግዚአብሔር ዘንድ እንዲህ አይደለም። መልሶ ወደ እግዚአብሔር እንደሚያመጣው ይህንን ተነጋግረን ነበር። ምክንያቱም የመክብብ መጽሐፍ አንስተን ሁሉ ነገር በከንቱነት ነው የደመደመው። ሁሉም ነገር ከንቱ ነው። እንግዲህ ይህንን የእግዚአብሔርን ፍጥረት መጀመሪያ ላይ እግዚአብሔር አየ፣ እነሆ እጅግ መልካም ነበረ። ይህንን እናነባለን። ግን ሰባኪው ይመጣና ሁሉ ነገር ከንቱ ነው ነው የሚለው። ከዛ ሰው ከመጀመሪያው ሰው አንጻር ሁሉ ነገር ከንቱ ነው። እግዚአብሔር መስመሩን የጀመረው በዚያ ከንቱ በሆነው ሰው በኩል ነው። ግን ሁለተኛው ሰው ደግሞ ስንመለከት እግዚአብሔር የፈጠረው ከንቱ አይደለም፣ ሰባኪውም ከንቱ የሚል አይመስልም። በዚህ ሰውነት እግዚአብሔር የተመሰገነ ይሁን። ሉቃስ ላይ አንድ ነገር እንመልከት እስቲ። የፍጥረት ስራ ወይም እግዚአብሔር የሰራው ስራ ሁሉ ዓለም ሳይፈጠር የተዘጋጀ ነው። ሁሉም ነገር ዓለም ሳይፈጠር ወይም ደግሞ ፍጥረት ሳይኖር የተዘጋጀ ነው። በዚህ የእግዚአብሔር ሐሳብ ነው ፍጥረት የጀመረው። ይሄ ነገር በጣም ለእያንዳንዳችን ደህንነት የሚሆን ነው። ይሄ ቃል ስለ ደህንነታችንም እንዳንፈራና እንዳንሰጋ ያደርገናል። ፍጥረት በእግዚአብሔር ሐሳብ ነው የተጀመረው። ሉቃስ ምዕራፍ 10 ቁጥር 20 ላይ ሰባውም በደስታ ተመልሰው ይላል። ቁጥር 17 ላይ ሰብአውም በደስታ ተመልሰው ለነዚህ ነው እንግዲህ ይህንን የሚለው ቁጥር 20 ላይ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ይላል። ይሄ ቃል በጣም አስፈላጊ ነው። ስማችሁ ግን በሰማይ ስለተጻፈ ደስ ይበላችሁ። እነዚህ ሰባዎች ናቸው ጌታ ኢየሱስ ለአገልግሎት የላካቸው። መጨረሻ ላይ የቀረው ስንት ነው? መጽሐፍ እንደሚል 11 ነው አይደል? እነዚህ ስማቸው በሰማይ ተጽፏል። በጉ ገና አልታረደም፣ ወይም ደግሞ በጉ በምንለው መስቀል ላይ አልተሰቀለም ገና። ስለዚህ አንድ ነገር ማለት እንችላለን። ክርስቶስ በስጋ ሳይሞት ስማቸው የተጻፈ አለ ማለት ነው። ስለዚህ የበጉ መሞት በመስቀል ላይ ያ የተጻፈውን አጸና እንጂ አላስጀመረም። ከ2000 ወዲህ አይደለም ስማችን የተጻፈው፣ ወይም ያመናችሁ ዕለት አይደለም የተጻፈው። ይሄ ለእናንተ ተገለጠ እንጂ ስማችሁ የተጻፈው ያመናችሁ ቀን አይደለም። ክርስቶስም በጎልጎታ የሞተ ቀን አይደለም። ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። ምናልባት ክርስቶስ ከሞተና ከተነሳ በኋላ መንፈስ ቅዱስ ከወረደ በኋላ እነዚህ ሰባዎቹ ተሰብስበው ሊሆን ይችላል። ምንም የተጻፈ ነገር ባይኖር ነገር ግን በአንድ ነገር እርግጠኛ ሁኑ፣ ስማችሁ በሰማይ ስለተጻፈ፣ የአንዳንዶቻችሁ ስም በሰማይ ስለተጻፈ አላለም። በተለይ አስቆሮቱ ይሁዳም እዚህ ውስጥ አለ አይደል? የሱ ወይም የሌላውን ስም አስወጥቶ አይደለም ይህንን ያለው። እግዚአብሔር የተመሰገነ ይሁን። ፍጥረት በእግዚአብሔር ሐሳብ ነው የጀመረው። የእግዚአብሔር ሐሳብ ይሄ ነው። ስለዚህ ዓለም ወይም ፍጥረት ሁሉ በእግዚአብሔር ሐሳብና ስራ ላይ የተጀመረ ከሆነ መጨረሻውም ይኸው። እግዚአብሔር አይሳሳትም። ለከንቱነት ግን ፍጥረትን አስገዝቷል። ይሄም በፈቃዱ ስላስገዛው። እናንብበው ይህን ክፍል ሮሜ ምዕራፍ 8 ላይ። ብዙዎቻችን ይህን ክፍል በደንብ የምናውቀው ይመስለኛል። ቁጥር 20 ላይ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ይህም ልናሰምርበት ይገባል። ፍጥረት በፈቃዱ አይደለም የተገዛው። ተሰብኮት ይሄኛው ምረጥ፣ መገዛትን ምረጥ ተብሎ መርጦ አይደለም የተገዛው ማለቱ ነው። በፈቃዱ አይደለም፣ ግን በተስፋ ነው ያስገዛው። እሺ ተስፋው ምንድን ነው? ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። የእግዚአብሔር ሐሳብ በጥንት ይሄ ስለሆነ እግዚአብሔር ጥሎ ለምን አስነሳ እንል ይሆናል። እግዚአብሔር ለከንቱነት አስገዝቶ እንደገና ደግሞ ነፃነትን ለምን አመጣ ልንል እንችላለን። ነገር ግን ይሄ የእግዚአብሔር ሐሳብ የቀደመ ነው። እኛ ከምንጠይቀው በፊት ነው ይሄ የሆነው። ፍጥረት ወይም ዓለም ከመፈጠሩ በፊት የእግዚአብሔር ሐሳብ ይሄ ነበር። ስለዚህ ከዓለም ፍጥረት በፊት በታረደው በግ አንድ ነገር ሆኗል ማለት ነው። እነዚህ ስሞች የተጻፉት ከዚያ ከዓለም ፍጥረት በፊት በታረደው በግ ምክንያት ነው። ምክንያቱም ከመጀመሪያ ነው። ኤፌሶንም ላይ ይህንን ነገር ልናየው እንችላለን። ስማችን ዓለም ከመፈጠሩ በፊት ተጻፈ የምንል ከሆነ በጉም የታረደው መቼ ነው? ከዓለም ፍጥረት መጀመሪያ ጀምሮ በታረደው በግ ነው የሚለው ስሞቻቸው ያልተጻፈ። ኤፌሶን 1 ላይ ከቁጥር 4 እስከ 5 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። እግዚአብሔር ያስቀደመው አለ፣ የሚያስከትለው አለ። ልዩነቱ ይሄ ብቻ ነው። የቀደሙት እንደ በኩራት ይቆጠራሉ፣ የመጀመሪያ ናቸው። በእነዚህ በተመረጡት ደግሞ ምስክርነት ነው ዓለም የምትድነው። ምክንያቱም የእግዚአብሔር ልጆች ክብር፣ ነፃነት፣ ፍጥረት ሁሉ ከመበስበስ ባርነት ነፃ የሚያወጣ ከሆነ መጀመሪያ የእግዚአብሔር ልጆች ያንን ክብር መውረስ አለባቸው። ስለዚህ መጀመሪያ ያደረገው አለ፣ መጨረሻ ያደረገው አለ እግዚአብሔር። ልዩነቱ ይሄ ብቻ ነው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን ነው። ይሄ ውሳኔ ነው በዘመናችን የተፈጸመው። በእያንዳንዳችን ተራ የተፈጸመው ይሄ ውሳኔ ነው። ይሄ ነገር ዓለም ሳይፈጠር ሆነ። አጠቃላይ የእግዚአብሔር ሐሳብ ይሄ ነው። ዓለም ሳይፈጠር ፍጥረትን መፍጠሩ ማን ነው? መውደዱና ማዳኑ። ይሄ ግን በራሳችን ተራ ሆነ ይላል መጽሐፍ በሌላ ቦታ። እያንዳንዱ በራሱ ተራ ነው። ዓለም በአንድ ቀን ትድናለች የሚል ነገር አናይም። ግን እያንዳንዱ ሰው እግዚአብሔር እንዴት እንደሚያጠምድ ራሱ ያውቃል።
ስለዚህ አጠቃላዩ የእግዚአብሔር እውነት ለእያንዳንዳችን ስትደርስ ስጋ ትሆናለች፣ አካል ይሆናል። ዛሬ ድኛለሁ። ሰዎች የደህንነታቸውን ቀን ልደት ብለው ያከብራሉ አይደል? ጌታን ከተቀበልኩ 5 ዓመቴ ነው ብለው ልደት ያከብራሉ። የምስጋና ቀን ይላሉ። ትክክል ይሁን አይሁን ለነሱ እንተው። ነገር ግን ያቺ ቀን ለነርሱ የተገለጠች ቀን ናት። የእግዚአብሔር ቀን ግን አይደለም። እግዚአብሔር እነርሱን ያዳነበት፣ እነርሱን የጠራበት፣ እነርሱን የጻፈበት ቀን ያቺ አይደለችም። ለእነርሱ ግን ተገለጠች መጽሐፍ እንደሚል። ምክንያቱም በዘመን መጨረሻ ለእናንተ ተገለጠ። እስቲ በሌላም የወንጌል ክፍል ምዕራፍ 12 ማቴዎስ ላይ እነዛ ደቀ መዛሙርት በሰንበት እሸት ቀጥፈው በበሉ ቀን ጌታ ኢየሱስ ለእነርሱ የተናገረውም የተከራከረው እንይ እስቲ። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናት ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናቱም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአት እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበረ ይላል። ይሄ ነው የምፈልገው። ኃጢአት የሌለባቸውን ባልኮነናችሁም ነበረ። የት ሄደ ኃጢአታቸው? በጉ መች ተሰዋ? ክርስቶስ የእግዚአብሔርን ልብ ነው የሚያነበው። ክርስቶስ ለእነዚህ ሰዎች የእግዚአብሔርን ልብ ነው የሚናገረው። አሁን ያሉበትን የኃጢአት ስፍራ አይደለም የሚያየው። አሁን የሚመላለሱበትን ሕይወት አይደለም የሚያየው። በእግዚአብሔር ልብ ሲታዩ እነዚህ ኃጢአት የለባቸውም። እግዚአብሔር ይመስገን። ራሳችንን እንዲህ የምንቆጥር ከሆነ በእግዚአብሔር ጽድቅና ሐሳብ ነው የምንመላለሰው። ስለዚህ የተሸነፍኩበት የሚመስል ነገር፣ የተጠቃሁበት የሚመስል ነገር ውሸት ነው፣ የጊዜው ነው። ሕጉን መሰረት አድርገው ነው፣ የተጻፈውን መሰረት አድርገው ነው እነዚህ ካህናት ወይም ደግሞ ፈሪሳውያን የከሰሷቸው። በእነርሱም context ይሄ ትክክል ነው። በሰንበት እንዲህ ማድረግ አይገባቸውም፣ አልተጻፈም እንደዚህ። ነገር ግን ከመቅደስ የሚበልጥ ከሕግ የሚበልጥ በመካከላቸው ነበር። እርሱ እንዲህ አለ፣ በደል ወይም ኃጢአት የሌለባቸውን ባልኮነናችሁም ነበረ የእግዚአብሔርን ሐሳብ ብታውቁ ኖሮ። እርሱ የእግዚአብሔርን ሐሳብ ያነባል። ስለዚህ በማይታየው ዓለም የጸናው ሐሳቡ ፍሬ ነው። ይሄ የሚናገረው ነገር የሐሳቡ ፍሬ ነው፣ የመገለጡ ስጋ መሆኑ። እነዚህ ደቀ መዛሙርት በእርግጥ ከማንም የተለዩ አይደለም፣ የተለዩ አይደሉም። ጌታን ተከትለዋል። ጌታ ስለ እነርሱ አልሞተም። ገና የኃጢአት ዋጋ አልተከፈለም። በሚታየው ሁኔታ ከሆነ በማይታየው ዓለም ግን የጸና ነገር አለ። እነዚህ ጻድቃን ናቸው። ስለዚህ ከኛ በዚህ ሐሳብ ተነስተን ራሳችን በዘላለም ጽድቅና በዘላለም ቅድስና የምናይ ከሆነ አርፈናል። ግን ሙሉ በሙሉ ከኃጢአት ነጽተናል፣ ኃጢአትን ሙሉ በሙሉ አሸንፈናል ማለት አይደለም። በእግዚአብሔር አእምሮ ግን በእግዚአብሔር ልብ ግን አንድ ነገር ላይ ደርሰናል። እግዚአብሔር እኛን የሚኮንንበት ልብ የለውም።
ለኃጢአታችን ወይም ለስንፍናችን ግን ዋጋ አንከፍልም አላልኩም። ስለዚህ በሚገለጠው ይጸና ዘንድ የተፈጸመ ጽድቅ አላቸው እነዚህ ሰዎች። የተፈጸመ ጽድቅ በመንፈስ ዓለም በእግዚአብሔር ዘንድ የጸና፣ አሁን ግን በመገለጥ መልሶ የሚጸና ጽድቅ አላቸው። ምክንያቱም በጉ ዓለም ሳይፈጠር ነው የታረደው። እንዴት ታረደ? እንዴት ትሉታላችሁ? እንዴት ነው የታረደው? ስለሽ እንዴት ነው የታረደው? ዓለም ሳይፈጠር ወይም ከፍጥረት መጀመሪያ ጀምሮ በታረደ በግ ይላል። እንዴት ነው የታረደው? ንገረኝ። በእግዚአብሔር ሐሳብ ነው። በሐሳቡ የተወሰነ ነው። ይሄ የተወሰነ ነገር ስጋን ለብሷል ወደ ዓለም መጥቶ። ስለዚህ በእግዚአብሔር ዘንድ አልተደረገም አይባል። ግን መጽሐፍ በግልጽ በጴጥሮስ ላይ ለእናንተ ይገለጥ ዘንድ ነው ያለው። ባይገለጥ ይሄ ነገር አይጸናም አይደለም። በቃ ይህ በግ ወደ ዓለም እንደሚመጣ፣ ስጋ እንደሚለብስ፣ እንደሚታረድ፣ ለፍጥረት ሁሉ ቤዛ እንደሚሆን በእግዚአብሔር የጸና ሐሳብ፣ ይሄ የጸና ሐሳብ ነው በስጋ የተፈጸመው። እስቲ የቱ ይበልጣል? ማበላለጡንም ራሱ ብንተወው አይሻልም? የተፈጸመ ነገር ነው የገለጠው። ግን ሰው የሚያምነው የታየው እና የሚታየው ቅርብ ያለው የሚዳስስም። ስለዚህ ምናልባት እግዚአብሔር ከሚሊዮን ዓመት በፊት ልበል፣ እንደ ሳይንሱ አሰበ ልበል አይደል? እንደገና ያሰበውን በ2000 ዓመት ከኛ 2000 ዓመት የሚሆነው ጊዜ ፈጸመው። የትኛው ምን ያምናል ሰው? የሁለት የቅርቡ ነው የሚያምነው። እንዲያው ከዚያም በኋላ አንድ ነገር ቢያረግ ያንን ትቶ ይሄኛውን ነው የሚያምነው። ስጋ ወይም ሰውነት እዚህ ላይ የተገነባ ነው። አሁን ባለበት ነገር ላይ ነው የሚያምነው። ስለዚህ ዓለም ሳይፈጠር የታረደው በግ ወይም ደግሞ ከፍጥረት መጀመሪያ ጀምሮ በታረደው በግ ሲል ያ በግ ተወስኗል። እግዚአብሔርም ወደ ረፍቱ ገብቷል። ሳምንት ያየነው ይሄ ነው። ስራውን ሰርቶ ስራውን ጨርሶ ወደ እግዚአብሔር ረፍት ገብቷል። ክርስቶስ በመስቀል ላይ ይሄን ቃል እንዴት ነው የተጠቀመው? ተፈጸመ። ምንድን ነው የተፈጸመው? ይሄ አንድ ቃል ነው። ይሄ አንድ ቃል ግን ዓለምን ሁሉ የሚገዛ የእግዚአብሔር መገለጥ ነው። ተፈጽሟል። ኃጢአት ተፈጽሟል። አመፅ ተፈጽሟል። በደል ተፈጽሟል። ሁሉም ነገር ተፈጽሟል። እግዚአብሔር ሐሳብ ግን ወደኛ ሲመጣ እንደተፈጸመ ወይም እንደተገዛ አናየም ነው መጽሐፉ። በሕይወት ሲተረጎም አካል ሲያገኝ አልተፈጸመም፣ ወይም ደግሞ በእኛ አካል አላገኘም እንጂ በእግዚአብሔር ዘንድ ተፈጽሟል። ጌታ በመስቀል ላይ ተፈጸመ። አሁን በዓለም ኃጢአት የለም አለ። እንደ እግዚአብሔር ሐሳብ ግን ስትመለከቱ የለም፣ ተፈጽሟል። ይሄ የተፈጸመ ነገር ዕለት ዕለት በእኛ ደግሞ መፈጸም አለበት፣ ማለቅ አለበት። ምክንያቱም የእግዚአብሔርን ሐሳብ እንዲህ ነው የምናየው። ለምሳሌ ጌታ አንድ ጊዜ ስለ ሁሉ ሞተ አይደል? እንግዲያስ ሁሉ ሞቱ። ስለዚህ አሁን ዕለት ዕለት መሞት አለብኝ ወይ? አለብኝ። ምክንያቱም ሞቱን መሸከም አለብኝ። ያ በመስቀል ላይ እርሱ የሞተው ሞት እኔ ላይ ደግሞ መተርጎም አለበት። እዚህ ብልት ላይ መተርጎም አለበት። መሸከም አለብኝ። ይሄ ነው አካል ማግኘት። ሞታችኋልና አይደለ? ቆላስይስ ሞታችኋል። አሁን የሞተ ሰው ምን ታዘዋለህ? ምን እንዲያደርግ ታዘዋለህ? የሞተ ሰው ጳውሎስ ሞታችኋል ይላልና እንደገና ወረድ ብሎ ግደሉ ይላል አይደል? የሞተ ሰው ምኑን ይገላል? ስለዚህ በየዕለቱ እግዚአብሔር በክርስቶስ ያደረገውን ነገር በየዕለት ደግሞ መሸከም አለበት። ኃጢአትን በእኛ ማለቅ አለበት። ኃጢአትን በእኛ መፈጸም አለበት።
ስለ ዓለም የሚነገረው ሙሉ መዳንና ሙሉ የእግዚአብሔር ሐሳብ በእኛ መፈጸም አለበት፣ አካል ማግኘት አለበት። ምክንያቱም እኛ የክርስቶስ ብልቶች ነን። ለዚህ ነው ጳውሎስ በክርስቶስ የጎደለውን እኔ በስጋ እሞላለሁ ያለው። ስለጎደለ ሳይሆን ያ በእርሱ የተፈጸመው ነገር በእኛ ስፍራ ማግኘት አለበት። ስለዚህ ዓለም ሳይፈጠር በታረደው በግ ሲል ይሄ የፍጥረት መሰረቱ፣ በከንቱነት ለተገዛ ፍጥረት ሁሉ መሰረቱ ይሄ ነው። ከዚህ በመነሳት ነው እግዚአብሔር የሚያደርገው። ፍጥረት በዚህ ላይ ተደላድሎ ቆሟል። እኔ እመሰክርላችኋለሁ። እያንዳንዱ ፍጥረት በዚህ በታረደው ከፍጥረት መጀመሪያ ፍጥረትን በዚህ ላይ ነው የመሰረተው እግዚአብሔር። ስለዚህ እግዚአብሔር ፍጥረትን አያጣም ስንል መሰረቱ ይሄ ስለሆነ ነው። ፍጥረት በዚህ ላይ ከተጋጠመ እና ከተመሰረተ ፍጻሜውም ይሄ ነው። ዓለም ሳይፈጠር በእግዚአብሔር ዘንድ በነበረው ሐሳብ፣ በዚህ ሐሳብ ላይ ነው የተመሰረተው። ከዚህ ውጭ ሊሆን አይችልም። ዮሐንስ ላይ ስለዚህ ምንድን እየተነጋገርን ነው መሰላችሁ? ፍጥረት የእግዚአብሔር እሳቤው መገለጥ ነው። የእግዚአብሔር ሐሳብ መገለጥ ነው ፍጥረት ራሱ። ዮሐንስ ምዕራፍ 1 ላይ ምክንያቱም ብዙ የእግዚአብሔር ሰዎች ስለ ሎጎስና ስለ ሬማ ብዙ ነገር ነው የነገሩን። ይሄ ሎጎስ የሚሉት ያልተገለጠው የእግዚአብሔር ሐሳብ ነው። በእግዚአብሔር ዘንድ ከጥንት ጀምሮ የነበረ ሐሳብ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ይኸው ለምንነጋገረው ነገር ማስረጃ ነው። በመጀመሪያ ቃል ነበረ ይላል። በመጀመሪያ ዘፍጥረት ላይ ሳምንት እንዳየነው ሰማይና ምድርን ፈጠረ። እዚህም ላይ በመጀመሪያ ቃል ነበረ። ሐሳብ በቃል ይገለጣል። ቋንቋ የሐሳብ መግለጫ ነው አሉ። ቋንቋም የቃላት ክምችት ነው። ስለዚህ በእግዚአብሔር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ዮሐንስ እንዴት አይነት አገላለጥ ነው የገለጠው? ቃልም እግዚአብሔር ነበረ፣ በእግዚአብሔር ዘንድ ቃል ነበረ። ወገኖች ይሄ ነው የማይገባን አንዳንድ ጊዜ። እግዚአብሔር እንዴት ነው እንዲህ አንዴ ቃል ይሆናል፣ አንዴ እንደዚህ ይሆናል። ይሄ ቃል እኮ ነው የወጣው። ይሄ የመቻሉ ኃይል ነው። እግዚአብሔር ችሎታ ነው። ይሄ ወረድ ስንል ቃል ስጋ ሆነ ይላል። ይሄ በእግዚአብሔር ዘንድ የነበረ እግዚአብሔር የነበረ እንዴት ነው ከእግዚአብሔር ተከፍሎ የወጣው? ሁልጊዜ የሚጠይቅ reason out የሚያደርግ ሰው ምክንያታዊ ነው። ምክንያት ይፈልጋል ለማመን። ግን ብዙ ነገሮች በስብከት ሞኝነት ካልሆነ በስተቀር ለእያንዳንዱ ጥያቄ መልስ አይገኝም። እግዚአብሔር ግን መልስ አለ። አንዳንዴ ውስጣችሁ የሚጠይቀው መልስ ማነው ጥያቄ የሚያነሳውን ጥያቄ እንዳይመለስ እንዳያውቀው አድርጎ ዝም ያሰኘዋል። የእግዚአብሔር መንፈስ ከረዳችሁ፣ ካለዛ ዘመናችሁ ሁሉ ትጠይቃላችሁ። መልስ ግን የለም። ይሄ በመጀመሪያ በእግዚአብሔር ዘንድ የነበረ እግዚአብሔር ነበረ፣ ሁሉ በእርሱ ሆነ ነው የሚለው። አያችሁ፣ በዚህ ቃል በዚህ ሐሳብ በእግዚአብሔር ሐሳብ ሁሉ ነገር ሆነ። ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ለከንቱነት መገዛትን ፍጥረት በእርሱ ዘንድ ሆነ። ሁሉ በእርሱ ሆነ። በዚህ በእግዚአብሔር ሐሳብ በእግዚአብሔር ቃል ሆነ ሁሉ ነገር። ስለዚህ የበጉና የበጉ መታረድ በዚህ ሁሉ ነገር ላይ መሰረት ነው፣ ወይም ለዚህ ሁሉ ነገር መሰረቱ ነው። ይሄ ሁሉ በእርሱ በመሆኑ እግዚአብሔር ሁሉን ነገር በዚህ በቃልና በዚህ ሐሳብ አደረገ። መልሶ ያንኑ ቃል እንዲታረድ አድርጓል። መሰረቱ ይሄን ነው ያደረገው። ቁጥር 14 ላይ እንመልከት። ቃልም ስጋ ሆነ ይላል። የትኛው ቃል ነው? ላይ የሚነገረው ቃል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይላል። ቃልም ስጋ ሆነ። ከታች ወርድ እንዴት ጥሩ ነበረ ዮሐንስ እዛው አረፍተ ነገር ውስጥ ቢያስገባው ኖሮ አይደለም። ለምን መሃል ላይ ሌሎች ምስክርነቶች እንዳስገባ ባናውቅም ይቺ ቁጥር 14 የመጀመሪያዋ ሐሳብ እዚሁ ከቁጥር 1 እስከ 3 ውስጥ ብትገባ ኖሮ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ ብንል ያ እግዚአብሔር የነበረው ቃል ምን ሆነ? ስለዚህ ያ ቃል እግዚአብሔር ነው። ስለኛ የተባለውን እንቶ ጸጋና እውነት ተሞልቶ ደግሞ በእኛ አደረ የሚለውን ትተህ ቃልም ስጋ ሆነ። ግን ቃልም ስጋ ሆነ ስንል አንዴ በታሪክ ለ33 ዓመት ስጋ የሆነውን ኢየሱስን ብቻ የምናይ ከሆነ ተጎድተናል። ይህንም እንዳናይ ነው እንግዲህ ጸጋና እውነት ተሞልቶ ደግሞ በእኛ አደረ ማለት ነው ቃል ስጋ ሆነ ማለት። ይሄ በእግዚአብሔር ዘንድ የነበረ ሐሳብ ዓለም ሳይፈጠር ስለኔ የነበረ ሐሳብ በእኔ ዘንድ በዘመን ፍጻሜ ስጋ ሆነ። ይህንን ነገር ነው ማየት የሚያስፈልገኝ በየዕለቱ። በዘመኔ ሁሉ ይህንን ማየት አለብኝ። በእግዚአብሔር ዘንድ ዓለም ሳይፈጠር በዚያ ቃል የነበረው የእግዚአብሔር ሐሳብ በእኔ መፈጸሙ። ምክንያቱም ክርስቶስ የሆነውና የተደረገው ነገር ሁሉ ስለ እኔ ነው፣ ስለ እያንዳንዳችን ነው። ይህንን በህይወት ካልተረጎምን በስተቀር በጣም አስቸጋሪ። ቃልም ስጋ ሆነ። ስለዚህ መጽሐፍ በዳዊትም ላይ እንደተጠቀሰ ይህንን ጥቅስ ዕብራውያን ጸሐፊ ይጠቅሰዋል። ምዕራፍ 10 ላይ ስለዚህ ወደ ዓለም ሲገባ ይላል። ዮሐንስ 1 ላይ ቅድም ባነበብነው በዓለም ነበረ፣ ዓለም አላወቀው። ይህ ለዓለም ሁሉ ያበራ የነበረው ብርሃን በዓለም ነበረ፣ ዓለም አላወቀውም። ወገኖች ይህን ነገር ተካፈሉት እስቲ። ይሄ የዮሐንስ መልእክት በዓለም ነበረ፣ ዓለም አላወቀውም። አሁን ለዓለም ሁሉ የሚያበራው መብራት ክርስቶስ በዓለም የለም፣ ዓለም አላወቀውም። በእኛ አለ፣ እኛ ካላወቅነው ችግር ነው። ለዓለም ሁሉ የሚያበራው ብርሃን፣ ለዓለም ሁሉ መንገዱ ይህች ናት የሚል መብራት በዓለም ነበረ፣ ዓለም አላወቀው። ይሄ ለቤተክርስቲያንም ለእያንዳንዳችንም የሚሆን መልእክት። ለዚህ ነው እንካፈለው ያልኳቸው። አለ ያ ለዓለም ሁሉ የሚያበራው መብራት ወይም ብርሃን አለ ከኛ ጋር፣ ካላወቅነው ነው ችግሩ። ስለዚህ ወደ ዓለም ሲገባ ሲል የሌለ አይደለም፣ በመንፈስ ነበረ፣ አሁን በስጋ ገባ፣ ወደ ዓለም ገባ። ማንም ወደ ዓለም ሲገባ በመወለድ እንደሚገባ ማለት ነው። ይህም የእግዚአብሔር ቃል በመወለድ ወደ ዓለም ገባ። እግዚአብሔር ማህፀን ተዋሰ፣ ተወለደ፣ ወደ ዓለም ገባ። ስለዚህ ምን ይላል መሰላችሁ? መስዋዕትን መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ስጋን ግን አዘጋጀህልኝ። ይሄ ወደ ዓለም ሲገባ ነው። ልብ በሉ። ወደ ዓለም ሲገባ በዓለም የነበረው ወደ ዓለም ሲገባ ምን አዘጋጀለት? ስጋን አዘጋጀለት። ስለዚህ እግዚአብሔር ወደ ዓለም የገባው በስጋ፣ በድርጊት፣ በተአምር፣ በምልክቶች፣ በድንቆች።
ፍጥረትን በመጠቀም የሰውን ቃል የሰውን ቋንቋ በመጠቀም ነው። ታዲያ ምን ይላል መሰላችሁ? በዚህ ወደ ዓለም በገባበት ፈቃድ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ይህን ነገር በልባችሁ ካበራ ሐሴት ልታደርጉ ይገባል። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። በምን? በስጋ። ሳምንት ብያችኋለሁ። ያለ ስጋ ወይም ያለ ሰውነት የእግዚአብሔር ፈቃድ አይፈጸምም። ለዚህ ነው ፈቃድ በሰማይ እንደሆነች እንዲሁም ትሁን። በምድር ላይ ነው የሚገለጠው የሰማይ ፈቃድ። የሰማይ ፈቃድ ያለ ምድር አይገለጥም። ስለዚህ ዛሬ በሰውነታችሁ የምትኖሩት ኑሮ ከእግዚአብሔር ጋር አሳምሩ። አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። በዚህ ወደ ዓለም በገባሁበት ስጋ ፈቃዴን ላደርግ መጥቻለሁ። ፈቃዱ የት ነው ያለው? በሰማይ በእግዚአብሔር ዘንድ ለዘላለም የጸና ነው ፈቃዱ። ግን ይሄንን ፈቃድ አካል ልሰጠው፣ ስጋ ልሰጠው፣ ምልልስ ላደርገው ስጋን አዘጋጅተልኝ ወደዚህ ዓለም መጥቻለሁ። ስለዚህ አሁን በራሳችሁ ተራ ለ40 ይሁን ለ50 ለ60 ለ70 ዓመት የምትኖሩት ምን ለማድረግ ነው? በሉት የእግዚአብሔርን ፈቃድ ልታደርጉ። ከሞታችሁ በኋላ የእግዚአብሔርን ፈቃድ የምታደርጉ ከሆነ ቶሎ ሙቱ፣ ሂዳችሁ እዛ ፈቃዱን አድርጉ። እርግጠኛ ነኝ ምናልባት ከሞተ ቀድማችሁኝ ከሞታችሁ መልእክት ታመጡልኝ እንደሆነ እንጂ ሌላ አትጠቅሙኝም። መልእክት ልታመጡ ትችላላችሁ። ሄደህ ንገረው ወይ በህልም ወይ በትንቢት በሆነ ነገር ሊልካችሁ ይችላል፣ ሊልካችሁ ይችላል። እግዚአብሔር ይቻለዋልና። ግን በህይወት ብትኖሩ ይበልጥ ለኔ ትጠቅማላችሁ፣ ለወንድማችሁ፣ ለእህታችሁ፣ በሩቅም በቅርብ ላለ። ስለዚህ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ። ወደዚህ ጥቅስ ደጋግመን ብንመላለስ እንኳን ወገኖች አትሰልቹ። ወደ ዓለም በስጋ ገባሁ፣ ፈቃድህን ላደርግ መጥቻለሁ። እግዚአብሔር በሰማይ ያሰባት ያ ከጥንት የነበረ መጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ያ ቃል በቃ የተቀመጠ ቃል፣ የማይንቀሳቀስ ቃል አሁን እንዲንቀሳቀስ፣ እንዲሰራ፣ ሕያው እንዲሆን፣ ለፍጥረት ሁሉ እንዲከፈል ስጋን አዘጋጀህልኝ። አሁን የተዘጋጀው ስጋ ብዙ ጊዜ በጽሁፎቻችን በመልእክትም ተናግረናል። ሁለተኛ የተዘጋጀ ስጋ አለ። መጀመሪያ የተዘጋጀው የኢየሱስ ስጋ ነው። አሁን ሁለተኛ የተዘጋጀ ስጋ አለ። የቤተ ክርስቲያን፣ ቤተ ክርስቲያን ማለት የክርስቶስ አካል። እቺ ሁለተኛ አካል ናት። በዚህ ምን እየፈጸመ ነው እግዚአብሔር? እኔ እላችኋለሁ እግዚአብሔር እያፈረብን። ስለዚህ አካል እያፈረ ነው እግዚአብሔር። የማይታየው ዓለም መንፈሳዊ ዓለም በዚህ አካል እያፈረ ነው ያለው፣ እየፈጸምን አይደለም። ስለዚህ ይህንን ሐሳብ ተጋሩት። ይሄ ወደ ዓለም ሲገባ ስጋን አዘጋጀህልኝ የሚለው ያልነበረ አይደለም። ወደ ዓለም ግን ገባ የእግዚአብሔርን ፈቃድ ይፈጽም ዘንድ። ስለዚህ ፍጥረታዊ ገና ሳይፈጠር ወይም ሳይገለጥ አሁን ባለበት ሁኔታ የታወቀና የተወሰነ ፍጥረት ራሱ አሁን ባለበት ሁኔታ የታወቀ ነው፣ የተወሰነም ነው። ያ መስመር እንደወሰነው መጠን ነው። ስለዚህ በዘመን ፍጻሜ መታረዱ የዚህ ሐሳብ ነው። ቃልም ስጋ ሆነ የሚለው ቃልም ስጋ ሆነ። አሁን በእያንዳንዳችን የምናየው ይሄ ነው። እርግጠኛ የሆነ የተደረገ የጸና የእግዚአብሔር ሐሳብ ስጋን ለበሰ። እስቲ አንድ ነገር እንጠይቅ። ክርስቶስ ለነዛ ፈሪሳውያን እኔ ከአብርሃም በፊት ነበርኩ ምዕራፍ 8 ላይ ምዕራፍ 8 ዮሐንስ ቁጥር 55 ልጀምር። አላወቃችሁትምም፣ እኔ ግን አውቀዋለሁ። አምላካችን የምትሉት አባቴ ነው። በጣም የሚገርም ነው። እነሱ አምላካችን ይሉታል።
ሰው እንዴት አምላኩን አያውቅም? ሳያውቁ እንዴት ያመልኩታል? ስለዚህ ወገኖች ልብ በሉ፣ አምላኬ ማለትና አባቴ ማለት ይለያያል። ስለዚህ በእግዚአብሔር መንግስት ብዙ ጊዜ አምላኬ አንልም። ማንን ነው የምንለው? ማን ነው የምንለው? አባቴ ነው የምንለው። የአባትነቱ መንግስት ነው የምናውቀው። ስለዚህ እንዲህ አላቸው፣ አምላካችን የምትሉት አባቴ ነው፣ አላወቃችሁትም፣ እኔ ግን አውቀዋለሁ። ክብር ለእግዚአብሔር። ሳይወለዱ ማምለክ ይቻላል። ሊመጣ ያለውንም በመፍራት ማምለክ ይቻላል። ምክንያቱም የተነገረን በጣም ብዙ መዓት ነገር ነው ያለው። ሃይማኖት አስፈራርቶ ነው የጀመረው። ስለዚህ እናንተ አምላካችን የምትሉት አባቴ ነው፣ አላወቃችሁትም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደ እናንተ ሐሰተኞች በሆኑ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። ይህኔ ነው እንግዲህ አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። እንዲህ አይነት ነው መተላለፍ ማለት አይደል? እርሱ የሚለውና እነሱ ያሉበት በፍጹም አይገናኝም። መተላለፍ ማለት ነው። በዘመናት ሁሉ ይሄንን ያስተምራሉ፣ እርሱም ይሄንን ያውቃል። በስጋ ስለማየት ነው። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በምን ሁኔታ አለ? ይሄ ነው እንጠያየቅ ያልኳችሁ። በምን ሁኔታ ነው የነበረው? የሚነግረኝ ሰው አለ? Before Abraham I am። ይሄን ከዚህ በፊት በጣም በሚገባ ሁኔታ ተምረነዋል። Before Abraham I am። እኔ ከአብርሃም በፊት አለሁ ነበርኩ ይላል አይልም። ከአብርሃም በፊት አለሁ። ይሄን I am ን ለመተርጎም ሲፈልግ ነው። ከአብርሃም በፊት አለሁ። እንዴት ነው የምትገም? እንዴት ነው ይገባችኋል? እንዴት ነው የሚገባችሁ? እንዴት ነው? በምን ሁኔታ ነበር? በስጋ ነበር? በመንፈስ ነበር? አዎ በመንፈስ ነበር። ከአብርሃም በፊት እኔ አለሁ። ይሄ ከአብርሃም በፊት አለሁ የሚለው ማንነት ነው። አሁን ከነዚህ ሰዎች ጋር በእርግጥ 50 ዓመት በማይሞላ ሁኔታ በያዘው ስጋ እየተነጋገረ ያለው። እነዚህ ሰዎች ትክክል ናቸው። ስለ ስጋው የሚናገሩ ከሆነ 50 ዓመት አልሞላው፣ ገጽታውም አይገልጽም 50 ዓመት ለመሙላቱ። እውነታቸውን ነው። የተወለደበት ቀን ስለቆጠሩ ብቻ እንዳይመስላችሁ። ጸጉሩንም ሲያዩ ምኑንም ሲያዩ 50 ዓመት አልሞላውም። ስለዚህ 50 ዓመት ያልሞላ ማለታቸው ስለዛ ስጋ የሚናገሩ ከሆነ ትክክል ናቸው። ስጋን አዘጋጀህልኝ፣ 50 ዓመት ያልሞላ ስጋ አዘጋጀህልኝ፣ እውነታቸውን ነው። ግን ከአብርሃም በፊት የነበረው በዚህ ስጋ መጣ። ስለዚህ መጽሐፍ እንዲህ ይላል፣ አሁን ክርስቶስን በስጋ አናውቀውም፣ በዚያ በነበረበት ስጋ። ከዚህ በኋላ በወንድሞች ነው የምናውቀው። ስለዚህ እንዲህ ይላል፣ ዓለም ሳይፈጠር በነበረኝ ክብር አክብረኝ። ዓለም ሳይፈጠር በነበረ ክብር። ምዕራፍ 17 ላይ ቁጥር 5 በትክክል አልጠቀስኩትም። ስለዚህ ላንብበው። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ፣ በነበረ ነበር ያልኩት፣ በነበረኝ ክብር አክብረኝ። ስለዚህ የነበረውን ክብር ነው የለመነው፣ ያውም ስለኛ። መቼ? ዓለም ሳይፈጠር ይሄ ነበረ። ስለዚህ ስጋን አዘጋጀህልኝ። ፍጥረት በእርሱ ዘንድ መታወቁ፣ በክርስቶስ ዘንድ በአብ ዘንድ መታወቁ እንዲህ እንደሆነ መወሰኑ ዓለም ሳይፈጠር በዚህ በእርሱ ዘንድ በታወቀ በእግዚአብሔር ነው። ይህንን ነገር ነው በእያንዳንዳችን ውስጥ እያጸናን መሄድ ያለብን።
በዘመን በዘላለም ወይም ዘመንና ዘላለም ገና ሳይኖርና ሳይፈጠር ሳምንት እንዳየ ቀን ሳይኖር ዘመን ሳይኖር ዘላለም ሳይኖር ዓመታት ሳይኖሩ ለምልክት የሚሆኑት እነዛ በቀንና በማታ የሚሰለጥኑት ብርሃናት ሳይኖሩ ስለ ፍጥረት የታሰበ ነገር አለ። ስለ እያንዳንዳችን የታሰበ ነገር አለ። ስለዚህ ከእግዚአብሔር ልብ አንወድቅም። እግዚአብሔር እኛን አይተውም። ድካም የጎላብን ከሆነ፣ ድካም ያሸነፍን ከሆነ እግዚአብሔር ይመስገን አንወድቅም፣ አንጠፋም። ምክንያቱም የጠራን የታመነ ስለሆነ። እነዚህ ሁለት ጥቅሶች እናንብብ እስቲ። ሐዋርያት ሥራ ምዕራፍ 2 ላይ እና ጴጥሮስ ላይ ሁለቱንም ሐሳቦች የገለጣቸው ያው ጴጥሮስ ነው። ቁጥር 23 ላይ ቁጥር ምዕራፍ 2 ሐዋርያት ሥራ እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ይላል። ስለ ክርስቶስ ሞት በጣም የሚደንቅ ነው። እርሱንም ክርስቶስን በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ይሄ አስቀድሞ የታወቀ ነው፣ የተወሰነ እግዚአብሔር የመከረበትና ያጸናው ነው። በዘመን ፍጻሜ ግን በስጋ ተገለጠ። እነዚህ አመፀኞች ለዚህ ነገር ሰርተዋል። እነዚህ ኃጢአተኞች ለዚህ ነገር ሰርተዋል። ግን ስለ ክርስቶስ ሞት አስቀድሞ የታሰበ ነው። ስለገደሉት አይሁዶች የሚኮንኑ ሰዎች አሉ። አሳልፎ ስለሰጠው ሰው የሚኮንኑ ሰዎች አሉ። የልጃችሁን ስም ይሁዳ ብላችሁ መጥራት ትችላላችሁ? ትችላላችሁ። አንድ አባት አስታውሳለሁ፣ የነቀምት ሰው ናቸው። ልጃቸውን መጥራት በሮቤል ጀመሩ። በሮቤል ጀምረው እየጠሩ እየጠሩ ይሁዳ ላይ ደረሱ። የሚያረጉትን አጡ። ስምዖን አሉ። ግን በጣም ይገርማችሁ ሰውየው ይሁዳ አሉት። ምክንያቱም ሶስተኛውን አራተኛው የያዕቆብ ልጅ ማን ነው? ስለዚህ እኛ አናደርገውም ነበር። እሳቸው እንኳ ወይም አብርሃም ማን ነው ያዕቆብ ይህን ሳያውቅ ነው ያደረገው። እናንተ ታደርጉ ኢየሱስን የሰቀለ እንዴት የልጃችሁ መጠሪያ ይሆናል? እስከዚህ ድረስ ነው እንግዲህ ስለ እግዚአብሔር ስለ ክርስቶስ የምንቆጨውና የምንቆመው። ለምን እንደተገደለ። ባይሞት ምን ትሆኑ ነበር? ከሞታችሁ ጋር እኮ ነው የምትኖሩት አይደል? ከኃጢአታችሁ ጋር ነው የምትኖሩት። ስለዚህ አስቆሮቱ ይሁዳ እግዚአብሔር ይባርከው ልበል አልነውም አላልነውም የእግዚአብሔርን ሐሳብ አገልግሏል። የእግዚአብሔርን ሐሳብ አገልግሏል። እንዴት በሉ፣ ከኔ ጋር እንጀራ የበላ ተረከዙን አነሳ አይደል? ይሄ የእግዚአብሔር ሐሳብ ነው፣ የተጻፈ ቃል ነው። ስለዚህ ቃሉን አገለገለ እና አለፈ። እንዴት ይሆናል? እናንተ ጠይቁ። ሁሉ ነገር ለምን ትጠብቃላችሁ? ከኔ እናንተ ጠይቁ ምን ይሆናል የሚለው ነገር። ነገር ግን ይህንን ሐዋርያ ልብ በሉት፣ በእግዚአብሔር ዘንድ የታሰበ አስቀድሞ ዓለም ሳይፈጠር በተወሰነው በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ እንደሚሞት ታውቋል። ለምንድን ነው የሚሞተው? ስለ ውድቀት ነው። ስለ ኃጢአት ነው። ስለ ሰዎች አመጽ ነው። ስለዚህ አመጽም ኃጢአትም ውድቀትም በእግዚአብሔር ልብ ነበሩ፣ ያውቃቸው ነበር። ስለዚህም ነገር መፍትሄ ሽቷል። በአንደኛ ጴጥሮስ ላይ ይህንኑ ሐሳብ ይደግማል። ጴጥሮስ ከቁጥር 18 ብጀምር፣ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በበኩር በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ።
ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርም በሰጠው በእግዚአብሔር በእርሱ ለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። በዚህ ክቡር ደም እንደምንዋጅ፣ በዚህ ክቡር ደም እግዚአብሔር መልሶ እንደሚገዛን ዓለም ሳይፈጠር አስቀድሞ ታወቀ። ይሄ የታወቀው ነገር በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ። በክርስቶስ ይህንን አደረገ። ዓለም ሳይፈጠር አስቀድሞ ታወቀ። ይሄ በግ እንደሚታረድ፣ ይሄ በግ ለዚህ ነገር እንደተወሰነ ስለ እናንተ በዘመን መጨረሻ ተገለጠ። ዘመን ለዚህ ነገር ተጀመረ፣ በዚሁ ነገር ዘመን አለቀ። አያችሁ፣ ፍጥረት መጀመሪያ አለው፣ መጨረሻ አለው። አንድ ቀን ብሎ ጀመረ። በዘመን መጨረሻ ደግሞ ይህንን አደረገ። ስለዚህ ዘመን በዚህ ተጀመረ፣ ዘመን በዚህ ተፈጸመ። ለዚህ ነው ሳምንት እንዳየነው እኔ አልፋ ነኝ ኦሜጋ ነኝ። ሐሳቡ አካል ሆነ ማለት እኮ ነው። እዚህ ጋር የእግዚአብሔር ሐሳብ አካል አገኘ፣ ፍጻሜ አገኘ፣ ቃል ስጋ ሆነ። እግዚአብሔር ያሰበውን ፈጸመው። ስለዚህ ይሄ ግዙፉ ዓለም የዚህ ሁሉ ውጤት ነው። የእግዚአብሔር ሐሳብ መገለጥ ነው። ይሄ ግዙፉ ዓለም እግዚአብሔር ያውቀዋል፣ እግዚአብሔር ይፈቅደዋል። ይሄን ሁሉ ነገር ውስጥ የገባነው ግን ምናልባት መልእክቱን ስንጨርስ ወደ አንድ ነገር እንደርስ ይሆናል። እግዚአብሔር ያሰበውን አያጣም። ከእግዚአብሔር ወጣ ፍጥረት እንደየወገኑ ተከፋፈለ፣ እንደየወገኑ ተከፋፈለ። ስለዚህ ይህንን የጴጥሮስን ሐሳብ ስንመለከት በቀደመው ሐሳቡ በተወሰነው በእግዚአብሔር ምክር እና ውሳኔ መሰረት እርሱ ሆኗል። ሉቃስ ላይ አንድ ነገር አንብበን ይህንን ሐሳብ እናጽናና እንለፍ። ምዕራፍ 22 ላይ ስለዚህ ከእግዚአብሔር ጋር ለዘላለም በነበረ በእርሱም ዘንድ በተፈጸመ ሐሳብ ነው እያንዳንዱ ነገር የሆነው። ቁጥር 22 ላይ የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። የሰው ልጅስ እንደተወሰነው ይሄዳል የሚለው ነው የምፈልገው። የሰው ልጅስ እንደተወሰነው ይሄዳል፣ ስለዛ ሰው ወዮለት፣ የሚከፍለው ዋጋ ይኖራል። ነገር ግን የሰው ልጅ እንደተወሰነው ይሄዳል። ታልፎ ይሰጣል፣ ይሰቀላል፣ ይሞታል፣ ይነሳል። እንዴት? እንደተወሰነለት በእግዚአብሔር ውሳኔ የሆነ ነው የሰው ልጅ እንዲህ የሆነው። ስለዚህ እግዚአብሔር በተፈጸመ ከራሱ ጋር በነበረና በኖረ ሐሳቡ ነው የሚያደርገው። ስለ እያንዳንዳችን ይሄ ነው። ጠላት ወይም የማንፈልገው ነገር በእኛ ላይ የሚጨምረው ነገር የለም። እግዚአብሔር የሚያውቀው ብቻ ያልፋል። ተዘናግተን በሚሆንብን ነገር ሁሉ እንኳ ቢሆን እግዚአብሔር ምሕረቱና እውነቱን በመግለጡ ወደ ፈቃዱ ይመራናል። ስለዚህ ሁሉም ነገር በሕይወታችን የሚያልፈው በእርግጥ እንደ እግዚአብሔር ሐሳብ ነው ስንል በጥንቃቄ ማለት ይኖርብናል። እኛ የእግዚአብሔርን ሐሳብ አናዘገይም። የሰውነት አለመታዘዝና አመጽ አይኖርም ማለት አይደለም። ቢሆንም ግን የእግዚአብሔር ሐሳብ መጨረሻ ላይ ያሸንፋል። እግዚአብሔር ስለኛ የወሰነውና ያለው ነገር ብቻ ነው የሚሆነው። እግዚአብሔር ሁሉን ያውቃል። እግዚአብሔር ሁሉን ይችላል። እግዚአብሔር በሁሉ ስፍራ ይገኛል። ይሄ ማንነቱ እንግዲህ በእኛ ውስጥ ከሚያደርገው ነገር ጋር አብሮ የጸና ነው።
ምክንያቱም እግዚአብሔር ከሐሳቡ አይመለስም፣ ፈቃዱን አይለውጥም። የተፈጸመ ሐሳብ ስለሚያስብ፣ የማይለወጥ ሐሳብ ስለሚያስብ ስለኛ ማለት ነው። ስለዚህ ይሄ የእግዚአብሔር ሁሉን አዋቂነት ባለበት ቦታ ወይም ያለውን ብቻ ሳይሆን የወደፊቱንም ያውቀዋል፣ ይወስነዋል። አንድ ነገር ደግሞ ልበል፣ እግዚአብሔር ከሚያውቀው ነገር ጋር ይተባበራል። ወይም ደግሞ ሕይወቱን ነው ማንነቱን ነው የሚያውቀው። ከእርሱ ውጭ የሆነ ነገር የማይተባበረውን ነገር አያውቅም። እንደኛ ወይም እንደ ሰው አንዳንድ የማይኖርበትን ነገር ያውቃል፣ የማይኖርበትን ነገር ያስተምራል። ሰው ምናልባት ደርስበታለሁ ብሎ ቢሆን ጥሩ ነው። አንድ ነገር ልበልና ልጨርስ። ምዕራፍ መዝሙር ምዕራፍ 139 ላይ ዳዊት እንደዚህ ይዘምራል። ቁጥር 15 እና 16 እኔ በስውር በተሰራሁ ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍህ ተጻፉ። ይሄ በጣም ግሩም ነው። እኔ በስውር በተሰራው ጊዜ አካሌ በምድር ታች በተሰራ ጊዜ፣ ምናልባት የማህፀን ይሁን የሚያወራው፣ እኔ ግን እንደማየው ከዚህም ያለፈ ይመስለኛል። አካሌ በምድር ታች በተሰራ ጊዜ፣ የሁሉም አካል ከምድር ታች ተሰርቷልና ከአፈር፣ አጥንቶቼ ከአንተ አልተሰወሩም። ያልተሰራ አካሌን ዓይኖች አዩኝ። ምንም ያልተሰራ አካል እግዚአብሔር እንዴት ነው ያየው? አሁን እኮ እየተነጋገርን ያለ ነው ይሄ። ማንም ሳይኖር ስለማንም እግዚአብሔር አይቷል። ምንም ነገር ሳይኖር ይሄ አሁን ያለውን እግዚአብሔር አይቷል። ደህንነታችንም ይሄ ነው። ለምን እንፈራለን? ማን ይወስድብናል? እግዚአብሔር በእኛ ያደረገውን ለኛ ያደረገው ነገር ማን ይወስዳል? ያልተሰራ ነገር ገና ያልተፈጠረ ነገር ነው እግዚአብሔር ያየው። እግዚአብሔር ይመስገን። ያልተሰራ አካሌን ዓይኖች አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍህ ተጻፉ። በእግዚአብሔር መጽሐፍ ተጻፉ። እግዚአብሔር ማን ብሎት ነው የጻፈው? ማን አስገድዶት ነው ብትሉ፣ ፍቅሩ ስለ ሰው ያለው ዓላማ ነው። እግዚአብሔር ይመስገን። ስለዚህ የእናንተ ነገር ሁሉ በእግዚአብሔር መጽሐፍ ከተጻፈ እርግጠኛ ነኝ እምነታችሁ አይደለም ያጻፈው፣ ትጋታችሁ አይደለም ያጻፈው። ነገር ግን ያ የተጻፈው እያንዳንዱ ነገር በሕይወታችሁ ዕለታዊ የሚሆነው ስትኖሩት ነው፣ ስታምኑ ነው፣ ስትተጉ ነው። ክብር ለእግዚአብሔር ይሁን። ሰምታችሁኛል? የተጻፈው ነገር ሁሉ ስለተጋችሁ አይደለም። በእግዚአብሔር መጽሐፍ የተጻፈው ነገር ሁሉ ስለተጋችሁ፣ ስላመናችሁ፣ ጌታን ስላወቃችሁ በጭራሽ አይደለም። ነገር ግን ይሄ የተጻፈው ነገር በሕይወታችን የሚመጣው የየዕለት የሚሆነው ስናምን ነው፣ ስንተጋ ነው፣ እንደ ልጅ ስንሰራ። ይህንን ልብ በሉ። እንድንድን ያደረገው እግዚአብሔር ስለሰራን አይደለም። ነገር ግን ይሄ የእግዚአብሔር ማዳን የማዳኑ ኃይል ዕለት ዕለት የሚገለጠው ከእግዚአብሔር ሐሳብ ጋር ተስማምተን በመንፈስ ስንመራ ነው እንደ ልጆች። ይሄ ካልሆነ ወንጌሉ ግማሽ ይሆናል ወገኖች። በቃ ስለ እኔ እግዚአብሔር ሁሉ ነገር አድርጓል፣ አውቋል፣ ወስኗል። ስለዚህ ዘና ብለህ ሶፋህ ላይ ቁጭ በል የሚል ወንጌል ግማሽ ነው፣ ግማሽ ነው። ነገር ግን ይህ እግዚአብሔር ያወቀው ያሰበው በእርሱ ዘንድ ያደረገው ነገር ቅድም እንዳልኳችሁ የየዕለት የ24 ሰዓት ህይወት እንዲሆን አሁን ከሶፋ መነሳት አለብን።
መስራት ይኖርብኛል። አንድ ጊዜ ሎሬት ጸጋዬ ገብረመድህን ያሉት በጣም ይገርመኛል። ተጨንቀን ዓመታት ቆጥረን የጻፍነው ሐሳብ ማኪያቶ እየጠጡ የማይረዱ ብዙ ሰዎች አሉ አሉ። እውነታቸው ነው። እንደ ተጠበው ተጨንቀው ቃላት መርጠው ይሄ የሰውን ሕይወት የሚያብጠለጥል ነገር ጽፈው ሰው ተዝናንቶ ማኪያቶ እየጠጣ የማይገባው በጣም ብዙ አለ። እንግዲህ ይታያችሁ፣ እሳቸው እንኳን የሚሉትን የማይገባው አለ ማለት ነው። እሳቸው በስጋ የተፈላሰፉትን የማይገባው እንኳን አለ። እንግዲያውስ የእግዚአብሔር ነገር ያለ እግዚአብሔር መንፈስ ያለ ልጅነት መንፈስ እንዴት ሊገባን ይችላል? አይችልም። እኛም ብዙ ጊዜ የእግዚአብሔር ምክር በመዝናናት በጣም በራሳችን በሆነ እረፍት ውስጥ ሆነን ስንሰማ አይገባንም። ግን ከዚያ መውጣት አለብን። ይልቅስ የእግዚአብሔር እረፍት ውስጥ ብንሆን ነው ሊገባን የሚችለው ከራሳችን እረፍት ወጥተን። ስለዚህ የመጨረሻ ሐሳብ ተረድታችሁ በእግዚአብሔር ዘንድ የጸና የማይከለከል እግዚአብሔር ለኛ የወሰነው ሐሳብ አለ። መዳኔ፣ መባረኬ፣ መፈወሴ፣ ሁሉ ነገር። እነዚህ ነገሮች ግን በዕለት ሕይወት መምጣት አለባቸው። ስለ መጻፋቸው አልተጋም፣ ስለ መፈጸማቸው ግን ተጋ። ስለ መዳኔ በእግዚአብሔር ዘንድ ስለተወሰነው መዳኔ አልተጋም፣ ነገር ግን በእኔ ተራ ያ መዳን መፈጸሙን ተጋ። እንጸልይ እንጨርስ። እግዚአብሔር አምላካችን ሆይ እናመሰግንሃለን በአንተ ዘንድ ስለተፈጸመው ዘላለማዊ ሐሳብ። እግዚአብሔር ሆይ ማንም አይለውጠውም፣ ማንም አይሽረውም። ስምህ ይባረክ። ልባችን በዚህ ይጸና ዘንድ፣ ልባችን በዚህ ይጽናና ዘንድ እግዚአብሔር ሆይ በመንፈስ ቅዱስ ዕለት ዕለት በአንተ ምክር እንድትመክረን እንለምንሃለን። ጌታ ሆይ ይህ በአንተ ዘንድ የተጻፈና የጸና የዘላለም እውነት የዕለት ሕይወታችንና ኑሯችን እንዲሆን ቃልህ ሥጋ ይሁን፣ ቃልህ ይፈጸም። እግዚአብሔር ሆይ በዚህ ሥጋና በዚህ ዘመናችን እኛም ፈቃድህን እንድናደርግ አምላካችን ሆይ ወደዚህ ዘመናችን መጥተናልና ስምህ ይባረክ። በገዛ ዘመናችን በገዛ ዓመታችን እግዚአብሔር ሆይ ለእኛም የወሰንካትን የዘላለም ሐሳብህ እንድትፈጸም እንድናገለግልህ ልዑል እግዚአብሔር ሆይ በአንተ ልብ ያለው ነገር ለዓለም እንዲገለጥ ለዓለም እንዲታይ እኛን ስለምታተጋበት ጸጋህና ሐሳብህ እናከብርሃለን። ስለሰማህን ስምህ ይባረክ። እግዚአብሔር ሆይ ፈቃድህ ለእያንዳንዳችን እንዲሆኗልና እናከብርሃለን በኢየሱስ ክርስቶስ ስም።